ኮቪድ-19 ሕክምና ማዕከል በጽኑ ሕክምና ክፍል ሲረዱ ቆይተው ከዚህ ዓለም ተለዩ። አዲስ አበባ
አንዳንዴ ሙሉ አካል ኖሮን ወይ ደግሞ ሌሎች ሰዎች እኛን የማያግዙ ሆነው ብቻችን እየተንቀሳቀስን ስንኖር ማናመሰግንበት ጊዜ አለ። ነገር ግን ሰዎች ካሉ የምንኖርና ሰዎች ከሌሉ ደግሞ ሕይወታችን የሚያበቃ ደግሞ ብዙ ብዙ ሰዎች አለን። ሁላችንም በሰዎች ላይ ተመርኩዘን የምንኖርበት አጋጣሚ ይፈጠራል። እናም በልጇ የኦቲዝም በሽተኛ በመሆኑ ከኔ በመቅደም እሱ ቢሞት ይሻለዋል ማን አለው የምትለን የበጎ አድራጎቷ ዘሚ የኑስ ነች። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ዛሬ ሌሊት ያለፍነው ሌሊት ማለት ነው በኮቪድ ምክንያት ነው ህይወቷን ያጣችው። በአሁኑ ሰዓት አገራችን ላይ በጣም እያስጨነቀ የሚገኝ ነገር ግን ብዙዎቻችን ትዝ የማይለን ነገር ቢኖር ኮቪድ በሽታ ነው። ብዙዎችም እየነጠቀ ይገኛል። በተለይም በዓለማችን ከ1 ሚሊዮን በላይ የሆኑ ሰዎችን በኮቪድ ምክንያት ኮቪድ በሽታው ከገባ በኋላ ማለት ነው ህይወታቸው ተነጥቋል። ስለዚህም በሀገራችንም እየተስፋፋ ይገኛል። ራሳችንን በመጠበቅ ሌሎቹንም መጠበቅ ይገባናል። በተለይም ወጣቶች ራሳችንን ስንጠብቅ ቤት ውስጥ የሚገኙ አረጋውያን ትላልቅ ሰዎችን መንከባከብና መጠበቅ ይገባናል ማለት ነው። በጣም ነው የሚያመው፣ በጣም በጣም። እናም የብዙዎቹ ኢትዮጵያውያን እናቶች በተለይም በጎዳና ተንከራተው የነበሩ ድምጽ በመሆን ነበረ። ለነሱ ድምጽ ሆና ፋውንዴሽኑን በማቋቋም ብዙ አረጋውያንን እንዲረዱ እንዲሁም ከውጪ በጎ አድራጎቶች ጋር በመጻጻፍ የተለያዩ ወላጅ አልባ ልጆች እንዲታገዙም ብዙ ጥራለች። ነገር ግን የእሷ ልጅ የኦቲዝም በሽተኛ ነው፣ ሰው ያስፈልገዋልና ከወዲሁ በዛ አካባቢ የምትገኙ ልጇን እንድትንከባከቡላት ጥሪያችንን እናቀርባለን ማለት ነው። በዚህ አጋጣሚ በኮቪድ በሽታ የሚሰቃዩ በተለይም የኦክስጅን ችግር በሀገራችን ላይ እየተከሰተ ስለሆነ በዚህም ጉዳይ ላይ የመንግስት መስሪያ ቤቶች የራሳቸውን አስተዋጽኦ እንዲያደርጉ እንላለን። ነፍስ ይማር፣ ነፍሷን በአጸደ ገነት ያኑርልን እያልን ለቤተሰቦቿ እንዲሁም ለፋውንዴሽኑ ተባባሪዎች በአጠቃላይ መጽናናትን እንመኛለን። ደህና ሁኑልኝ።
የኒያ ፋውንዴሽንና የጆይ ኦቲዝም ማዕከል መስራችና ዳይሬክተር ወይዘሮ ዘሚ የኑስ በሚሊኒየም አዳራሽ ኮቪድ-19 ሕክምና ማዕከል በጽኑ ሕክምና ክፍል ሲረዱ ቆይተው ከዚህ ዓለም ተለዩ። አዲስ አበባ ተወልደው ያደጉት ወይዘሮ ዘሚ የኑስ 1970 በአገሪቱ በነበረ የፖለቲካ አለመረጋጋት በ17 ዓመታቸው ወደ ጣሊያን በስደተኝነት የሄዱ ሲሆን በ19 ዓመት ዕድሜያቸው ደግሞ እዛው ጣሊያን UC 61 የተሰኘ በስደተኞች ላይ የሚሰራ ተቋምን በመቀላቀል ሰርተዋል። ወይዘሮ ዘሚ የኑስ በ1992 ዓ.ም ለጉብኝት ወደ ኢትዮጵያ በተመለሱበት ወቅት በሀገሪቱ ያስተዋሉት ማህበራዊ ችግር ስላሳሰባቸው በሀገሪቱ በቋሚነት ለመኖርና የበኩላቸውን ለመወጣት በመወሰን ወደ ጣሊያን ሳይመለሱ መቅረታቸውን ነው የህይወት ታሪካቸው የሚያስረዳው። በተለይ በሀገሪቱ በልጃገረዶች ላይ ለመስራት የቀሩት ወይዘሮ ዘሚ የኑስ ወደ ሀገር ሲመለሱ በሀገሪቱ የመጀመሪያ የሆነውን ፈቃድ ያለው ኒያ ውበትና የሞዴሊንግ ትምህርት ቤት በመክፈት ከ6000 በላይ ወጣት ሴቶችና ወንዶችን በማሰልጠን ህይወታቸውን እንዲመሩም አስችሏል። ወይዘሮ ዘሚ የኑስ ከራሳቸው ልጅ በመነሳት ኦቲዝም ያለባቸው ልጆች እንደ ሌሎች ልጆች ሳይቸገሩ ትምህርታቸውን እንዲከታተሉና የሚደርስባቸው ማህበራዊ ጫና እንዲቋቋሙ ብሎም የማህበረሰቡን አመለካከት ለመቀየር ለዓመታት በመጣ የጆይ ኦቲዝም ማዕከልን በማቋቋም ለበርካቶች አገልግሎት እንዲሰጥ ማድረጋቸውም ይታወቃል። ወይዘሮ ዘሚ የኑስ በኮቪድ-19 ተይዘው በሕክምና ሲረዱ ቆይተው ነው ህይወታቸው ያለፈው።
ራሱን የሚያከብር ሰው ሌላውን ማክበርን የሕይወቱ መርህ ሊያደርግ እንደሚገባ ተደጋግሞ ይገለጻል። የመከባበር ባህልን መጎልበት የሰለጠነ የሰው የሀሳብ ልውውጥ እንዲኖርም አቅም ያስችላል። የመከባበር ቀን አስመልክቶ አስማማው አየነው ተከታዩን ዘገባ አዘጋጅቷል።
እሺ፣ በመጀመሪያ ወይዘሮ ዘሚ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁኝ። እስኪ እንግዲህ በህዝቦች መካከል ያለው የመከባበር እሴት በኢትዮጵያ አንዱ የህዝቦች መገለጫ ነው ይባላልና እስኪ ይህን የመከባበር እሴት እርስዎ እንዴት ይገልጹታል?
እንግዲህ ያው መከባበር የኛ እሴት ነው ብለን ነው የምናምነው፣ ብዙዎቻችን ያለም ነው። ምክንያቱም እንግዲህ ስናድግ ጀምሮ የምናየው ነገር ነው። ታላቅ ታናሽን ማክበር፣ ታናሽ ታላቅን ማክበር፣ አባት እናትን ማክበር፣ መሪን ማክበር፣ ነፍሰ ጡርን ማክበር፣ አዛውንቶችን ማክበር፣ ይሄ ሁሉ እንግዲህ ያደግንበትና የእኛ መገለጫ ነው ብለን ይዘነው የመጣነው ነገር ነው። አሁን እያየነው ደግሞ ያለው ትንሽ እየተሸረሸረ ይመስላል ይሄ ነገራችን። ያው እንግዲህ ሁላችንም መልካም መኖር የምንፈልግ ከሆነና ጥሩ መኖር የምንፈልግ ከሆነ ለራሳችን ስንል ያንን መቀጠልና ማስቀጠል መቻል አለብን። ሁላችንም መከባበር አለብን። ካልተከባበርን መኖር አንችልም። የህይወታችን መርህ መሆን አለበት።
ይህንን የመከባበር እሴት የበለጠ አጎልብተን እንድንሄድ ምን መደረግ አለበት ይላሉ?
እንግዲህ የምርጫ ጉዳይ ነው። መምረጥ አለብን። ምን አይነት ህይወት ማሳለፍ አለብን? ምን አይነት ጊዜ ነው በህይወታችን በዚች በተሰጠችን አጭር ጊዜ በምንኖርባት ጊዜ ምን አይነት ህይወት መኖር እንፈልጋለን የሚለውን ነው። እሱን ከወሰንበት ሁላችንም መከባበር የሚለው ነገር በቃ ሁላችንም ልናምንበት ይገባል። እሱን ካመንበት እሱ ላይ መስራት ነው። በቃ የግድ ይለኛል። ራሴን ማክበር፣ ሌላውን ማክበር የግድ ይለኛል። መወያየት መልካም ነው፣ መነጋገር መልካም ነው። ነገር ግን መስመር ማለፍ የለብንም። መሰዳደብ ራስን ማዋረድ ነው። መሳደብ፣ ሌላውን ማንቋሸሽ፣ የሌላውን እምነት፣ የሌላውን ብሔር፣ የሌላውን ማንነት መሳደብና ዝቅ ማድረግ እንግዲህ አለመሰልጠን ነው ለእኔ፣ ምንም አስፈላጊ አይደለም። ይልቅ አንዳችን ከአንዳችን መማር እንችላለን። ስለዚህ እጅ ለእጅ ተያይዘን እኔ ከዛኛው ምንድን ነው የምማረው፣ ሌላኛው ከኔ ምንድን ነው የሚማረው ተባብለን እየተከባበርን፣ እንዴት ያምራል እየተባባለን፣ እኔ ሌላው ጋር ሄጄ በቃ የነኛን በማክበር፣ በማድነቅ፣ በማየት፣ ከዛ የምወስደውን በመውሰድ፣ ሌላው እኔ ጋር መጥቶ እኔ ጋር ያለውን በመውሰድ ሀብታችን ይሄው ነው እና ይህንን ሀብት ይዘን መለምለም እንችላለን። በአዲሱ ዓመት ሁላችንም ለዚህ በቃ ያለፈው አልፏል፣ ዛሬ እንጀምር ብለን በአዲሱ ዓመት በአዲስ መንፈስ ለራሴም ስል፣ ለልጄም ስል፣ ለሀገሬም ስል ሁላችንም በአዲስ መንፈስ መጀመር አለብን። እጅ ለእጅ መያያዝ አለብን ማለት ነው። እሺ፣ thank you፣ አመሰግናለሁ።